طيب، بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك وأنعم على سيدنا وحبيبنا وقرة عيوننا محمد الأمين وعلى آله وأصحابه الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. الحقيقة ያው ለእኔ ሙፋጅአ ነው። በአጠቃላይ ቢያንስ ሌላ ነገር ባልነገር እዚህ መሃላችሁ ላይ በመገኘቴ በጣም ደስ እንዳለኝ ለመግለጽ በመሞከር ብቻ የእሱን ቃል እንዲሐፍዙ ችሎታውን ሰጥቷቸው፣ ጊዜውን ሰጥቷቸው፣ ጤናውን ሰጥቷቸው፣ ጊዜያቸውን ሰውተው ቁርአን እንዲሐፍዙ ላደረጋቸው አላህ ሱብሓነሁ ወተዓላ እያመሰገንኩኝ እነሱንም ደግሞ እንኳን ደስ አላችሁ እላለሁኝ። እነሱም ብቻ ሳይሆን ወላጆቻቸውንም እንደዚሁ እንኳን ደስ አላችሁ። ደስታው ይሄ ብቻ ሳይሆን ኢንሻአላሁ ተዓላ የውመል ቂያማ ደግሞ በእነሱ ሰበብ ዘውዱን ለብሳችሁ ደግሞ ሰው ፊት እዛ ጀምዕ ላይ በተሰበሰበው መሃል በልጆቻችሁ ሰበብ እንግዲህ ብቅ ብላችሁ ታይታችሁ ደስ እንደሚላችሁ ተስፋ እያደረኩኝ አላህ ሱብሓነሁ ወተዓላ እለምናለሁኝ ማለት ነው። በአጠቃላይ የዚህ አካባቢ ማህበረሰቦች በአጠቃላይ እንኳን ደስ አላችሁ እላለሁኝ። እንደዚህ አይነት ኸይራቶች፣ እንደዚህ አይነት የቁርአን ማዕከል አንድ ቦታ ላይ መገኘታቸው ትልቅ የሆነ ፈድልና ትልቅ የሆነ ጸጋ ነው። አልሐምዱሊላህ ረብል ዓለሚን። ولعلي أعبر عن سعادتي بوجودي بينكم، أعبر عن سعادتي الغامرة بوجودي في هذه المدينة، مدينة كلالا. هذه المدينة التي يجري فيها العلم عذبا زلالا. هذه المدينة التي تقول للجهل كلا لا لا. أكرم وأنعم بأهل كلالا الذين لا يعرفون كسلا ولا كلالا. أسأل الله أن يتم عليهم نعمه وأن يجمعهم في جنته لا يبغون عنها حولا. በአጠቃላይ አላህ ሱብሓነሁ ወተዓላ እዚህ ላይ እንደሰበሰበን ሁላችንም ጀነቱም ላይ አላህ ይሰበስበን። አንድ ሁለት መልእክቶችን ማከል የምችል ከሆንኩኝ እንደዚህ አይነት ልጆች ለማየት፣ ለዚህ ደረጃ ለማብቃት፣ ስኬታማ ለመሆን ከሚያስፈልጉና ወሳኝ ከሆኑ ነጥቦች አንዱ ሁሉም የባለ ድርሻ አካላት ድርሻቸውን ሲወጡ ነው። ዋናውና የአንበሳውን ድርሻ የሚይዙ ደግሞ እንዲህ አይነት ስኬት ለማግኘት ወላጆች ናቸው። ከወላጆች መካከል ደግሞ የበለጠ ደግሞ የዋናውን አንበሳ ማለት ነው። ከአንበሳ እንግዲህ ዋና ካለው የዋናውን አንበሳ ድርሻ የሚይዙ ደግሞ እናቶች ናቸው። እናቶች ያልታከሉበት ጅሁድ፣ ጥረት፣ እነሱ ያልተሳተፉበት ተርቢያ ነጃህ አይጻፍለትም፣ ነጃህ የለውም። ታሪካችንን የዑለማዎችን ታሪክ ዘወር ብለን ስናይ ከሰለፎች ጀምሮ እስካሁን አብዛኛው ሚና የእናቶች ነው። ስለዚህ እናቶች፣ ወላጆች በአጠቃላይ ልጆቻቸውን ሊያግዟቸው ከሚችሉ ነጥቦች አንዱ በዱዓ ነው። ዱዓ የሚባለው ነገር በተለይ በእኛ ማህበረሰብ በዚህ ጊዜ በጣም ከተዘነጉ መሳሪያዎች አንዱ ነው። ልጆቻችንን በምግብ ትምህርት እንዲማሩልን አንዳንድ ምግቦችን በመለገስ፣ ልብስ በማልበስ፣ የተለያዩ ቁሳዊ የሆኑ ነገሮችን በማሟላት እንተጋለን፣ እንለፋለን። ግን ዱዓ የሚባለው ነገር ግን ብዙ ጊዜ ከኛ የራቀ ነገር ነው። ይህንን በጣም ትኩረት ልንሰጠውና ልብ ብለን ልንመለከተው የሚገባ ነገር ነው ማለት ነው። ከዛ ባሻገር ደግሞ ልጆቻችንን ኡስታዝ ከመምረጥ ጀምሮ የት ሄደው መቅራት እንዳለባቸው በመምከር፣ ተውጂህ በማድረግ ልናግዛቸው ይገባል ማለት ነው። በዚህ አጋጣሚ አንዲት አጠር ያለች ቂሳ የኢማሙ ሻፊዒ ረሕመቱላሂ ተዓላ ዐለይህ ስለ እሳቸው አስተዳደግ ሲነሳ እሳቸውን በራሳቸው የተናገሩትና እንደዚሁም ደረሶቻቸው ከተናገሯቸው ነገሮች እሳቸው የቲም ነበሩ። ገና በህፃነት አባታቸው ወደ አኺራ ሄደውባቸዋል ማለት ነው። አብዛኛው ዑለሞች ሁሉ እንደዛ ናቸው። ነቢያችንም ሰለላሁ ዐለይሂ ወሰለም የቲም ሆነው ነው ያደጉት እና ስለ ራሳቸው ሲያወሩ ምን ይላሉ? የቲም ነበርኩኝ ይላሉ። ከዛም እናቴ በህፃንነቴ ወደ ኩታብ፣ ኩታብ ማለት በአሁኑ ጊዜ መርከዝ ማለት ይቻላል፣ በጊዜው የነበረው ማለት ነው። ቁርአን የሚቀራበት መድረሳ ወይም መርከዝ ላከችኝ አሉ። ግን ተከፍሎ ነበር የሚቀራውና ደሃ ነች፣ ከየት አምጥታ ትክፈል? አላህ ሱብሓነሁ ወተዓላ እሳቸውን ሲያግዛቸው በጣም ዘኪይ ናቸው። በጣም ልዩ የሆኑ ፍጥረት ናቸው። እሳቸው ራሳቸው ስለ ራሳቸው ሲያወሩ ሸኽየው ሌላ ተማሪን ሲያስተምር ሌላን ደረሳ ያቀራውን ነገር እኔ ከጎኑ ሆኜ ሸመድደው ነበር፣ ሐፍዘው ነበር ይላሉ። ቀድሞ ማለት ነው፣ የራሳቸው እንኳን ባይሆን ማለት ነው። እና የተለየ ፍጥነት ስለነበራቸው ሸኽየውን የሚያቀራውን ሸኽ፣ ቁርአን የሚያቀራውን ሸኽ አግዘው ነበር አሉ። ከዛ በኋላ ያ ሸኽ ቂማውን ሚዛኑን ሲያመዛዝነው እሳቸው የሚያቀሩት ይበልጣል ወይስ እናትየው የምትከፍለው ይበልጣል? የትኛው ነው የበለጠ ቂማ ያለው ነገር ሲያመዛዝነው፣ አይ እሱ የሚያግዘኝ የበለጠ ዋጋ አለው የሚለው ነገር ተረዳውና በዚሁ ተብቃቃሉ። ስለዚህ እናቶች ገና በህፃንነት ልጆቻቸውን መላክ ወዳለባቸው መላክ አለባቸው ማለት ነው። መደገፍ አለባቸው። እዛ ሄደው እንዲቀሩ ማድረግ አለባቸው። በዚህ ጊዜ የቲም የምታሳድግ እናት ሄደህ ልጄ ቅራልኝ ብላ ሳይሆን በዚህ ይሄን ድህነት ይዛ ልጇ እንዲሰራላት፣ እንዲተጋላት፣ ሌላ ቦታ እንዲውል፣ ጀግና እንዲባል፣ ታታሪ እንዲባል፣ ነጋዴ እንዲሆን ነበር የምትፈልገው። ያን ሁሉ ይቅርብኝ ብላ ግን የአኺራውን አጅር በመፈለግ ወደዛ ላከቻቸው ማለት ነው። ስለዚህ የእናቶች ሚና የወላጆች ሚና በጣም ትልቅ ነው። ሁለተኛ እንደዚህ አይነት ነገሮች ነጃህ እንዲያገኙ ከተፈለገ ማህበረሰቡ በጣም እንዲህ አይነት መርከዞችን ማገዝና መተባበር አለበት። የነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ የማህበረሰብ ሚና ምን ያክል ቦታ እንዳለውና እንደዚህ አይነት ነገሮች ዳዕዋዎች ነጃህ እንዲያገኙ ደረጃ እንዳለው ለማሳየት የአንሳሮችን ሚና ብቻ ማየት በቂ ነው። መካ ላይ በነበሩበት ነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ምን አይነት ነበሩ? ምን አይነት ችግር አጋጥሟቸው ነበረ? ዳዕዋቸው እንዴት ተሰናክሎ ነበረ? ከዛ በኋላ ወደ መዲና ሲሄዱ ያን አቃፊ ህዝብ ሲያገኙ ከዛም አልፎ መጨረሻ ላይ ለው ሰለከ ናሱ ዋዲያን ለሰለክቱ ዋዲየል አንሳር ያሉለት ማህበረሰብ ያው ለዓለም እስካሁን ድረስ ብርሃን ሆኖ ይሄን ዲን እንዲሰራጭ ትልቅ ሚና ተጫወተ ማለት ነው። እንዲህ አይነት መርከዞች እንደነ ቢላል አይነት መርከዞች እንዲነጃ ከተፈለገ ማንኛውም ማህበረሰብ፣ እዛ አካባቢ ያለው ማህበረሰብ፣ ከዛም አልፎ ሌላም ቦታ ያለው ማህበረሰብ የራሱን ሚና ሊጫወት ይገባል ነው። ምናልባት እንግዲህ የሚናገር ሰው ጊዜው ቢረዝምም ላይታወቀው ይችላል። ስለዚህ በዚህ አሳጥራለሁኝ። ወጀዛኩሙላሁ ኸይራን። አላህ ይጠብቃችሁ። ወደፊት ደግሞ የበለጠ እንዲህ አይነት ፈዓልያት እንዲህ አይነት ፕሮግራሞችን እመና አላህ አድርገን በተደጋጋሚ ለእንደዚህ አይነት ፕሮግራም እንመጣ አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።